የማይሰማና የማይታይ ጉድ የለም አሉ። ደግሞ የኛ የሰዎች አልበቃ ብሎ አህያ ደግሞ በጀልባ ወደ የመን መሻገር ጀመረ እንዴ! አጃኢብ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ተመልካቾቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮ የምለቀው ቶሎ ብሎ ይደርሳችኋል ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣሁት እንደምታዩት ነው። የኛ የሀበሾች በባህር ላይ በየመን ጉዞ አልበቃ ብሎ አህያዎችና ማዳበሪያዎች በአንድ መጫን ጀመሩ እንዴ! የምር በጣም ፈታ ያልኩበት ቪዲዮ ነው። በነገራችን ላይ ይሄ ቪዲዮ በጣም ነው ፈታ ያደረገኝ ማለት ነው። እንግዲህ ማዳበሪያና አህያዎች በጀልባ እየተጫኑ ማለት ነው። ወደ ወዴት እየሄዱ ነው እንበል? ወደ ሳኡዲ እየተጫኑ ነው እንዴ? ወይኔ የሰው አልበቃ ብሎ ደግሞ አህያ ወደ የመን በባህር ጉዞ ጀመረ። ጉድ ገና ብዙ እናያለን። ውድ ተመልካች ይህን ቪዲዮ እንደኔ ፈታ ያለበት ሰው ማን ነው? እኔ እውነት ለመናገር በጣም ነው ፈታ ያልኩበት ማለት ነው። እንግዲህ በጣም የሚያሳዝን ሁኔታ እንደምታዋቸው እንግዲህ የሀበሻ የሀገራችን ስደተኞች እንግዲህ በባህር በየመን ተጭነው እንደምታዋቸው በጣም ይገርማል፣ በጣም ያስደንቃል። እውነት ለመናገር 6 ጊዜ በዚች ነገር ሂጃለሁኝ እኔ ወደ ሳኡዲ። ሳኡዲን በጣም ነው የምወደው። ምን ብዬ ልንገራችሁ፣ በጣም ነው የምወደው እና 6 ጊዜ በዚች ጀልባው ስመላለስ አንድም ቀን ተመርሬ አላውቅም። በደንብ ነበር የምመላለሰው በነገራችን ላይ። ነገር ግን አሁን ላይ ተስፋ አስቆርጦ ሀገር ቤት ያስቀመጠኝ ነገር ምንድን ነው? 1 ዓመት ከ2 ወር እስር ቤት ያሳለፍኩት ህይወት በጣም አስደማሚና በጣም አስቸጋሪ ሁኔታ ስለነበረ በዛ ነገር ነው ተስፋ ቆርጬ እዚህ የተቀመጥኩት እንጂ በባህር ጉዞ ምናምን አይደለም። በነገራችን ላይ የባህሩ ጉዞ ለእኔ ምንም መስሎ አይታየኝም፣ አልመረረውም። ምንም ሲጀመር እንደ መኪና ጉዞ ነው የማየውና እንዲሁም ደስ ይለኛል። ነገር ግን የእስር ቤቱ ጉዳይ በጣም ተስፋ አስቆርጦ ስለሆነ የላከን በዛ ፍራቻ ምክንያት ሀገር ቤት እኔ እንደፈለግኩት ባይሆንም ያው አላህ እንደፈቀደው እየኖርኩ ነው። አልሐምዱሊላህ ከማለት ውጭ ሌላ ምንም የምለው ነገር የለኝም። ነገር ግን በባህር ላይ ከሚሄዱት ሰዎች ይልቅ በጣም ፈታ ያደረገኝና በጣም ያሳቀኝ ነገር ቢኖር እነዚህ አህዮችና ማዳበሪያዎች የሚጫኑት ነገር ወደ ወዴት እንደሚሄዱ ነው ግራ ያጋባኝና ስደት ዓለም ምን ተጠቀማችሁበት? በነገራችን ላይ ስደት ምንም አልተጠቀምንበትም የምትሉ ሰዎች አላችሁ። ስደት ስሙ ነው ትርፉ፣ ለሰራበት ሰው በጣም ነው የሚቀይረውና መመላለስ የበዛበት እንደኔ ማለት ነው። እኔ በጣም ነው የምመላለሰው። በነገራችን ላይ 6 ጊዜ ስመላለስ ምንም ነገር ያልተያዘ ሰው አለ፣ የኔ ጓደኞች ማለት ነው። እንግዲህ እንዳለመታደል ሆኖ በጣም ነው ሾርጣ የሚፈልገኝ፣ ሾርጣ ይወደኛል ምናምን፣ ሁልጊዜ እያነቀ ወደ ሀገር ቤት ይጥለኛል ማለት ነው። ስለዚህ ያው እንግዲህ አሁን ተመርሬም ቢሆን አለሁኝ እዚሁ፣ ምንም ማድረግ አይቻልም። ያው እየኖርኩ ነው ማለት ነው። እንግዲህ በጣም ያሳዝናል። ሰማይ በመሰለ ባህር ላይ በዚች ጀልባ ሰው ውስጥ ተቆጥሮ አሰበበት መድረስ ያላህ ተአምር ነው። ወላሂ ማዕበል በሚነሳ ሰዓት በጣም ከባድ ነው። ነገር ግን የሰዎቹ መሄድ ሳይሆን የገረመኝ የሰዎቹ መሄድ የታወቀ ነው፣ ሁላችንም ስለሄድንበት ማለት ነው። ግን የነዚህ አህያ ነገሮች አህዮቹ የተጫኑት ወደ ወዴት እንደሆነ እኔ ምንም ሊገባኝ አልቻለም። እና ውድ ተመልካች በዚህ ባህር ላይ በተለይ ሴቶች፣ ወንድ ብዙ መከራዎችን መቋቋም ይችላል። ነገር ግን ሴት በዚች ጀልባ ውስጥ እንደ ውሃ ተቆጥራ የመን ወርዳ ከየመን ብዙ ስቃይ አልፎባት ሳውዲ አረቢያ ከገባይ በኋላ ተጀናጅና የቤተሰቦቿን ረስታ ለወንድ ገንዘብ የምትልክ፣ ይህን ሁሉ መከራ አሳልፋ ሂዳ ለወንድ ገንዘቧን አብልታ ገንዘቤን በላብኝ ብላ የምታወራ ሴት ወላሂ በጣም ነው የሚያሳዝኑኝ። ይሄ ሁሉ መከራ ተረስቶ እንደገና ወደ ጅንጅን መግባት፣ የከሌ አፍቃሪ የከሌ አፍቃሪ እያሉ ርዕስ መጻፍ፣ ይህን ሁሉ መከራ አሳልፋ ሄዳ ቲክቶክ ላይ መጨፈር፣ ቲክቶክ ላይ ጢብ ማለት፣ 7 14 ልብስ እየገዛች እየቀያየረች ቂን ማለት፣ እንደው አንዳይ ነገር ሆኖ ይህን ሁሉ መሸቃ አሳልፈን ሂደን ወር ሙከየፍ ከመታን በኋላ ይሄ ሁሉ ነገር ይረሳል። ሱብሓነላህ በጣም ነው የሚገርመው። ሰው ብዙ ነገሮችን ይቋቋማል፣ ብዙ ነገሮችንም ያሳልፋል፣ ነገር ግን ይረሳል። መረሳት ባይኖር ኑሮ የት በደረስን ነበረ። ነገር ግን መረሳት ስላለ የሄድንበትን ዓላማ ስተን ሌላ ዓላማ እንጀምራለን። መልሰን ስንያዝ ብዙ መከራ እናወራለን። ተይዘን ሀገር ቤት ስንገባ መልሰን ሳዑዲ አረቢያን ለማግኘት ምነው የዴልግም እንኳ 500ም በሆነ ደመወዙ ገጠር ምነው ግመል በነዳሁ ፍየል በጠበቅኩኝ ብለን በባህር ጉዞ ጀምረን በሰላም ያሰብንበት ቦታ ከደረስን በኋላ ግን ፍየል ስራ ነው፣ አረ እኔ ፍየል ስራ አልሄድም፣ ግመል ስራ አልሄድም፣ የቀን ስራ በ80 ብር አልሄድም፣ 100 ብር በለው ማለት እንጀምራለን። እንጠግባለን። በጣም እኮ ነው የሚገርመው። አረቦች እኮ ሀበሻ ትንሽ ጊዜ ከሰራ በጣም ይጠግባል የሚሉት እኮ እውነት ነው። በጣም እንረሳለን ያለንበትን። በተለይ ሴቶች ብዙ መከራሽን አሳልፈሽ 8 ቀን ሳትታጠቢ ስንት መከራሽን በልተሽ መዲና ሪያድ ከገባሽ በኋላ የከሌ አፍቃሪ ነኝ እያልሽ እየተጀናጀንሽ ፍንዱቅ ለፍንዱቅ መዝራ ለመዝራ የምትሄጂ ሴት ሱብሃንአላህ። ግን እኔ እንጃ እኛ ሀበሻ ስንባል ያሳለፍነው እንረሳለን፣ የነበርንበትን እንረሳለን፣ ብዙ ችግራችን እንረሳለን። ትንሽ ብር ስናገኝ ያን የፈጠርን ይመስለናል እና በጣም ከባድ ነው። እንደዚህ እያልን ግን እየኖርን ነው። ዋናው መኖሩ ነው። የኒህን አህዮች አካሄድ የምታውቁ ሰዎች በ comment ብትነግሩኝ በጣም ደስ ይለኛል። አህያም ወደ ሳኡዲ መጫን ጀመረ ማለት ነው። አይ ጊዜ ደግሞ ወደፊት ምን ይፈጠር ይሆን እያልን አለን። እንግዲህ ቪዲዮውን እስከ መጨረሻው ከተከታተላችሁ like፣ share ማድረጋችሁን አትርሱ። ቻናሌ በጣም ደክሞብኛል። በነገራችን ላይ በባለፈው ትንሽ ችግር ደርሶብን ነበረ። በዛ ችግር ምክንያት የቁልቁል እየሄደ ይገኛል። እስኪ ወደ ከፍ እንዲል ሁላችሁም share፣ like አድርጉት ማለት ነው። ከጎኔ ሁኑልኝ፣ ደግፉኝ። ለአሁን ካልሆናችሁ ለመቼ ትሆናላችሁ? Like በማድረግ እንኳን አግዙኝ ማለት ነው። እና ውድ ተመልካቾቼ በጣም እወዳችኋለሁ፣ አከብራችኋለሁ። በተለይ በባህር የሄዳችሁ ብዙ መከራ አሳልፋችሁ የሄዳችሁ ሰዎች ራሳችሁን ለመቀየር ራሳችሁን ለመለወጥ ተዘጋጁ። በአሁኑ ሰዓት ማፍቀርም ሆነ መፈቀርም ሆነ ማግባትም ሆነ መገባትም አስፈላጊ ጊዜ ላይ አይደለም ያለው። አሁን ላይ ብዙ ለፍቅር ሳይሆን ሰው ለገንዘብ ሆኗል የሚኖረው። ገንዘባችሁን አጥብቃችሁ ይዛችሁ ሀገራችሁ ገብታችሁ የፈለጋችሁትን ነገር እንድታደርጉ ስል በአክብሮት ጠይቃችኋለሁ ውዶችያ።